ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ? አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ። ክብር የበቃነ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ? አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ የምትደነቅ። አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። አንድ ተብሎ ሳይቆጠር አንተ እኮ ስትመለክ ነበር። ዓመት በዓመት ላይ ሳይደመር አንተ እኮ ስትመለክ ነበር። ዘመን ዘመን ሳይጨምር አንተ እኮ ስትመለክ ሳይባል በመጀመሪያ ሳትፈጥር ሰማይና ምድር በአየር ላይ ሳይበሩ
ሳትመሰርት በፊት ተራሮች
ገና ሳታበስለውን በእጅህ ሳይወጣ እስትንፋስ ከአፍህ
ነገር ምንም ባዶ ያለ ምስጋና ግን ሞልቶ
ክብር የበቃነ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ? አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ የምትደነቅ። ሃሌሉያ። ያንን ተብሎ ሳይጀመር አንተ እኮ ስትመለክ ነበር። አንድ ተብሎ ሳይቆጠር አንተ እኮ ስትመለክ ነበር። ዓመት በዓመት ላይ ሳይደመር አንተ እኮ ስትመለክ ነበር። ዘመን ዘመን ሳይጨምር አንተ እኮ ስትመለክ ነበር። ሳይባል በመጀመሪያ ሳይፈጥር ሰማይና ምድር ጸዋፋት በአድማስ ሳይበሩ
ሳትመሰርት በፊት ተራሮች
ገና ሳታበስለውን በእጅህ
ሳይወጣ እስትንፋስ ከአፍህ ነገር ምንም ባዶ ያለ ምስጋና ግን ሞልቶ
ክብር የበቃነ ሞልቶ የተረፈ ተገብቶ እንጂ ማን ሰጥቶ ያውቃል ስለጎደለ? አንሶብህ ምስጋናና ክብር አደባባይ ወጥተህ ማትለምን ኢየሱሴ ትልቅ ነህ የምትደነቅ። ሰላም ሰላም ቅዱሳን ሁላችሁም ሰላም ላለሁኝ። እግዚአብሔር አምላክ የተባረከ ይሁን። እንደገና እግዚአብሔር ቀን ሰጥቶን ደግሞ በዚህ ቀን ላይ እንደገና መገናኘት ችለናል። ይህም መዝሙር የአስቴር መዝሙር ሳምንቱን ሙሉ ቀድሞ ክብር የበቃ ነህ የሚለው ቃል ውስጤን ስለያዘኝ ነው። እናንተንም እንድትሰሙት፣ ያው መዝሙሩን አታውቁትም ማለት አይደለም፣ ታውቁታላችሁ። ግን አንዳንድ ጊዜ አንዳንድ መዝሙር ከልባችሁ አይወጣም አይደል? ሳምንቱን ሙሉ ጠዋትም ስነቃም ስቀመጥም ስራ ቦታ ሆኜ በቤትም ስሆን ይሄ መዝሙር ነው በቃ አፌ ላይ ማንጎራጎር የነበረውና አብረን እንስማው ብዬ ነው። ሁላችሁንም ሰላም እላለሁኝ። እግዚአብሔር አምላክ የተባረከ ይሁን። ዛሬ በአንድ ሀሳብ ላይ አብረን እንድንወያይ የምናውቀው ቃል ነው። ነገር ግን የእግዚአብሔርን ሀሳብ በምንከፋፈልበት ጊዜ እግዚአብሔር ለእኔ ያስተማረኝና ለእናንተም ደግሞ ይቀርላችኋል ብዬ የማስበውን ሀሳብ ነው። ምናልባት ለአንዳንዶቻችን ጊዜያዊ መልእክት ሊሆን ይችላል። አሁን ካለንበት ሁኔታ ውስጥ ራሳችንን ሰብሰብ አድርገን ከማንና ከምን ጋር እየሆንን ያለ ነው የሚለውን ነገር እንድናይ የሚያደርግ ነው። ይህንን መልእክት በ2008 ላይ፣ በ2008፣ ያ 2008 ላይ እግዚአብሔር ለራሴ በሚገርም ሁኔታ ያስተማረኝ ቃል ነው እና በምንና እንዴት እንዳለን አብሮን የሚጓዘውን ሰው በማናውቅበት ሁኔታ ውስጥ እንድናውቃቸው አብረውን የሚጓዙን ሰዎች ወይም ደግሞ አብረናቸው የምንውላቸው ሰዎች፣ አብረናቸው የምናሳልፋቸው ሰዎች ምን አይነት ሰዎች ናቸው? መቼም ብዙ ጊዜ ከእግዚአብሔር ሰዎች ጋር ብቻ አንውልም። ታውቃላችሁ፣ በስራ ቦታ ላይ ስንሄድ ወይም ደግሞ ትምህርት ቤት ስንሄድ ወይም ደግሞ የሆነ ቦታ market ን በምንወጣበት ጊዜ የእግዚአብሔርን ሰዎች ብቻ አናገኝም። የብዙ ሰዎችን፣ የተለያየ አይነት ሰዎችን፣ በተለያየ መንፈስ ውስጥ ያሉትን ሰዎች፣ በተለያየ motive ውስጥ ያሉትን ሰዎች ነው የምናገኘው። ከዚህ የተነሳ እንዴትና ቀጣዩን ህይወታችን በምን መንገድ ነው መጓዝ ያለብን ማለት ሁሉም አንድ አይነት ሀሳብ ወይም ደግሞ በእግዚአብሔር መንፈስ ይመራል ማለት አይደለም። ከሱ ውስጥ አንዳንድ ነገሮችን አውጥተን እንመለከታለን። ሁላችሁንም ሰላም ብያለሁኝ። እግዚአብሔር አምላክ ይባርካችሁ። ዘፍጥረት 3 ከ1 እስከ 7 ላይ እንደዚህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። ይህንን ቃል የምናውቀው ቃል ነው። ሔዋን በገነት ውስጥ እግዚአብሔር ካስቀመጣቸው በኋላ በዚህን ሰዓት ግን ሔዋን ከአዳም ርቃ ባለችበት ወይም ደግሞ ከአዳም ፊት ዞር ብላ ውሎዋ የነበረው ከእባብ ጋር ነበር። ምን ማለት ነው? እባብ ከተፈጠሩት እንስሳቶች ሁሉ ተንኮለኛ እንደሆነ ይናገራል። በመጽሐፍ ቅዱስ ውስጥ እባብ ብሎ ከተናገረ ያው የሰይጣን መልእክተኛ ወይም ደግሞ አውሬው እንደሆነ እናውቃለን። ተንኮለኛ የነበረው እባብ ሔዋንን አገኛት። ሔዋን በገነት ውስጥ እያለች ከአዳም ጋር አብረ ሆኖ አይደለም። ምናልባት ከአዳም ጋር አብረ ሆኖ ቢሆን ኖሮ ይህንን ሁሉ ምክክርም ላያደርጉ ይችላሉ ብዬ አስባለሁ። ምን ልል ፈልጌ ነው? እሷ ከእባቡ ጋር ይሄ ቃለ ምልልስ በምታደርግበት ጊዜ፣ በምትመካከር፣ በምትነጋገርበት ጊዜ እግዚአብሔር ካላትና ከተናገራት ቃል ይልቅ የእባቡን ቃል እንዳመነች ነው የምንመለከተው። እባቡ ያላትን ነገር አመነች። ደግሞ ወደ አላት ወደዛች ፍሬ ስትመለከት እዚህ ላይ የሚናገረው ዛፉን እባቢቱ ለሴቲቱ አላት ሞትን እንኳን አትሞቱም። ጌታ ኢየሱስ እግዚአብሔር ምንድን ነበር ያላቸው? ይህንን በበላችሁ ጊዜ ሞትን ትሞታላችሁ ብሎ በምዕራፍ 2 ላይ ነግሯቸዋል። ሞት እንዳለው ነግሯቸዋል። እባብ ግን አላት ሞትን እንኳን አትሞቱም። ታዲያ ምንድን ነው የምንሆነው ሲላት የሚሆኑትን ነገር ነው የነገራት። እርሷ ከእርሱ በበላችሁ ቀን አላት፣ ከዚች ከፍሬ ከበላችሁ ቀን አይኖቻችሁ ይከፈታሉ አላት። ይሄ አሁን ምን ማለት ነው? እውር ናችሁ። አሁን ምንም ማየት አትችሉም፣ እውሮች ናችሁ። ግን ይሄንን በበላችሁ ጊዜ ሞትን ሳይሆን የምትሞቱት ምንድን ነው ያላቸው? አይኖቻችሁ ይከፈታሉ። ከዛ ምንድን ነው ያላቸው? እንደ እግዚአብሔርም አለ እህ ሲባል መልካምና ክፉን የምታውቁ እንድትሆኑ። መልካምና ክፉን አያውቁም ወይ? እግዚአብሔር ብቻ ነው ወይ መልካምና ክፉን የሚያውቀው? የሰይጣንን ምክክርና ንግግሩን ተመልከቱ። ያላቸው ነገር ይሄ የነበረው ይሄንን ነበር። መልካምና ክፉን የምታውቁ እንድትሆኑ አለ እግዚአብሔር ስለሚያውቅ ነው እንጂ ምን ያላችሁ ይሄንን እንዳትበሉ የከለከላችሁ። ይሄንን ሁሉ ምክክር በምታደርግበት ጊዜ ሔዋን ከእባብ ጋር እግዚአብሔር የተናገራት ነገር፣ እግዚአብሔር ያላት ነገር ከተናገራት ቃል ይልቅ የእባብን ተንኮሉን፣ ይሄን ተንኮለኛ የተባለውን እባብ የሚነግራት ነገር ሴቲቱ ለመብላት እንዳማረ፣ ለዓይኖቿም ደግሞ የሚያስጎመጅ እንደሆነ፣ ለጥበብም ደግሞ መልካም እንደሆነ አየች ይላል። አስቀድሞ ግን ምን ብሏቸዋል እኮ? አይኖቻችሁ እኮ አያዩም እያላት ነው። እንዲከፈቱ እኮ እግዚአብሔር ስለሚያውቅ ነው ይሄን አትብሉ ያላችሁ አላት። ይሄንን የምነግራችሁ ምንድን ነው? ብዙ የምንሰማቸው የምንነጋገራቸው ንግግሮች የእኛን ማንነት ካለንበት position ወይም ደግሞ ካለንበት ከተቀመጥንበት ሁኔታ የሚያወርዱ ነገሮችን እየሰማን አሃ ልክ ነው ለካ እሷም ያደረገችው ነገር ለመብላት ያማረ እንደሆነ፣ ከዛ በፊት እኮ እባብ ከመናገሩ በፊት እኮ ያንን ፍሬ ምናልባት አይተዋለች፣ ግን ምን አላለችም? አልጎመጀችም፣ ያማረ እንደሆነም አላየችውም ነበር። ልክ እሱ በተናገራት ጊዜ ግን ለዓይኗ ለመብላት ራሱ ያማረ እንደሆነ፣ ለዓይን ደግሞ የሚያስጎመጅ እንደሆነ፣ በጣም ያስገረመኝ ግን ቃል ይሄ ነው። ለጥበብ መልካም እንደሆነ አየች። ጥበብ በዚህ ውስጥ ይገኛል ብላ ለጥበብ ደግሞ መልካም እንደሆነ እንዳየች ይናገራል። ከዛ ምን አደረገች? ከፍሬው ወሰደችና በላች። ከበላች በኋላም ለባሏ ሰጠችው ይላል። ባሏ ተቀብሎ እንደበላ ይነግረናል። ግን በጣም በጣም የእግዚአብሔር ቃል አስተውለን እንድንሰማ የፈለኩት ቃል ምንድን ነው? አዳም ሔዋን ከእባብ ጋር በምትነጋገርበት ጊዜ አብሯት አልነበረም። ለምንድን ነው ሐዋርያ ጳውሎስ በሔዋን ተታላ ነው እያለ የሚነግረን? እውነት ነው፣ ሔዋን ተታላ ነው። አዳም ግን ተታሎ አይደለም፣ አውቆ ነው የበላው። ስለዚህ የአዳም ኃጢአት የሚለው ለሁላችንም ያ የአዳም ኃጢአት ውርስ ወራሾች እንድንሆን ያደረገን አዳም አውቆ ስለሰራ፣ ሔዋን ግን እባብ እንደነገረቻት አውቃ ትታላለች። በቃ ስታየው ለመብላት ያማረ እንደሆነ፣ ስታየው የሚያስጎመጅ እንደሆነ፣ ከዛም ደግሞ ባሻገር ደግሞ እንደውም ጥበብ ለጥበብ ሁሉ መልካም እንደሆነ አየች ነው የሚለው። ይሄ ሁሉ እንዲሆን ያደረገው ምንድን ነው ስትል እባብ የነገራት ነገር ነው። የመከራት ምክር ነው። እግዚአብሔር ከነገራት ይልቅ፣ እግዚአብሔር ካላቸው ቃል ይልቅ፣ እግዚአብሔር ከሰጣቸው ትእዛዝ ይልቅ የእባቡ ቃል ምን አደረጋት? ልቧን ያዛት። በሚያምረው ገነት ውስጥ ብዙ የሚበላ ነገር እያለ፣ ብዙ እግዚአብሔር ያዘጋጀላቸው ነገር እያለ ማለት ነው፣ እናንተን ለውድቀት የሚዳርጉ፣ ስታዩት ለዓይኖቻችሁ እንድትጎመጁ የሚያደርግ፣ ይሄንማ ጥበብ አለበት መልካም ነው ብላችሁ እንድትወስዱ የሚያደርግ በህይወታችሁ ዙሪያ ብዙ የሚመጡ ምክሮች አሉ። በምንና እንዴት ነው አብረን ከምንጓዛቸው ሰዎች ከተንኮል የራቁ እንደሆነ፣ በአጋንንት ምክር ውስጥ ያልተያዙ እንደሆነ፣ ከክፋት የራቁ እንደሆነ እንዴት ነው የምናውቀው? የእግዚአብሔር ቃል ከተናገረው ቃል ጋር አብሮ የሚሄድ ነው ወይስ አይደለም? ይሄ በብሉይ ኪዳን የተነገረው የእግዚአብሔር ቃል በአዲስ ኪዳን ላለን ሰዎችም የሚሰራ ቃል ነው። ለምን እንደሆነ ታውቃላችሁ? ያ ተንኮለኛ፣ ያ ክፉ ዛሬም ብዙ ትውልድን፣ ብዙ የእግዚአብሔርን ሰራዊት እያሳተ ስላለ፣ የእግዚአብሔርን ቃል ሰዎች ሰምተው ከእግዚአብሔር ምክር ጋር ከእግዚአብሔር ትእዛዝ ጋር አብረው እንዳይቀጥሉ የሚያደርግ፣ ለውድቀት የሚዳርግ፣ ለጥፋት የሚዳርግ፣ ስታዩት ይሄማ መልካም ነው፣ እግዚአብሔር እኮ መልካም ነገር ሁሉ ፈቅዶልናል ብላችሁ ወደዛ ከእግዚአብሔር ትእዛዝ ውስጥ እንድትወጡ የሚያደርግን አጀንዳ እያዘጋጀልን ስላለ እንዴት ነው መለየት የምንችለው? በሮሜ ላይ የነገረናል። ሮሜ 8 ላይ የእግዚአብሔር ልጆች በእግዚአብሔር መንፈስ ነው የሚመሩት። መንፈስ ቅዱስ ይመራቸዋል። ሁለተኛው የእግዚአብሔር ቃል ነው።
የሚጥስ ማንኛውም ንግግር፣ የእግዚአብሔርን ትእዛዝ የሚያርቅ፣ እግዚአብሔር ከተናገረው፣ እግዚአብሔር ከሰጠን ነገር ውስጥ ውጪ እንድንሆን የሚያደርገን፣ ለውድቀት እየዳረገን ያለው፣ ለውድቀት ሊዳርገን የተዘጋጀው ነገር ምንድን ነው ብትሉ፣ ቃሉን እግዚአብሔር ከተናገረው ቃል የሚጣረስ፣ ለዓይኖቻችን ስናየው የሚያምር፣ የሚያስጎመጅ፣ ይሄማ መልካም ነው፣ ጥበብ አለበት የምንላቸው ነገሮች ናቸው። ዛሬ ብዙዎቻችን ከእግዚአብሔር ድምፅ ይልቅ የጠላት ድምፅ ስለላቀብን ማለት ነው። የእግዚአብሔር ድምፅ ከሰማነው ከእግዚአብሔር ቃል ይልቅ ጠላት መጥቶ በጆሮአችን ሹክ የሚለን፣ የሚመክረን፣ የሚናገረን ነገር ምን ስላደረገብን? ስለበለጠብን። ዛሬ ብዙዎቻችን ውሏችን ራሱ፣ ምክክራችን፣ ንግግራችን እንደ እግዚአብሔር ቃል ከሚናገሩ፣ እንደ እግዚአብሔር ምክር ከሚናገሩ ሰዎች ይልቅ ሰዎች የሰዎችን ምክር ጠላት ከሰጣቸው አጀንዳ በስተጀርባ አብረው የጠላትን አጀንዳ ሊያስፈጽሙ አብረው ከሚጓዙ ሰዎች ጋር አብረን ስለምንጓዝ ብዙ የምንውላቸው፣ ብዙ የምንመካከራቸው የእግዚአብሔርን ትእዛዝ ወይም ደግሞ የእግዚአብሔርን ቃል እንድናደርግ ሳይሆን ከእግዚአብሔር ትእዛዝ እንድንወጣ፣ ከእግዚአብሔር ቃል ውጭ እንድንሄድ፣ ከእግዚአብሔር ሐሳብ እንድንርቅ የሚያደርግ ስለሆነ ከዚህ የተነሳ ዛሬ ብዙዎች የእግዚአብሔርን ሰዎች የእግዚአብሔርን ሕግ ተላልፈው ለሌሎች ደግሞ እንቅፋት ሆነው፣ ያ ብቻ አይደለም፣ በኃጢአታቸው ሌሎችንም እንዲጎነጩት የኃጢአታቸውን ጽዋ እየሰጡ ስላለ እነሱ በውድቀት ውስጥ ሆነው ወድቀው ለእኔና ለእናንተ ጆሮ ደግሞ ሌላ የውድቀትን መንገድ ያዘጋጁልናል። እነሱ ላነሱት ጽዋ፣ የኃጢአት ጽዋ እናንተን እያስጎነጩ ከእግዚአብሔር ትእዛዝና ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ውጪ እንድንወጣ ያደርጉናል። ንቁ ወንድሜ እህቴ፣ ንቁ። የእግዚአብሔርን ቃል ኪዳን የሚያፈርስ፣ የእግዚአብሔርን ትእዛዝ የሚያፈርስ፣ እግዚአብሔር ከተናገረው ከቃል ውጭ በማንም በምንም አይሰራም። ሔዋን እግዚአብሔር የተናገራቸውን ነገር ኖ፣ እግዚአብሔር አንተ እንደምትለው ይሄንን በበላን ጊዜ ሞትን አትሞትም አይደል አንተ የምትለን፣ እግዚአብሔር ግን ትሞታላችሁ ብሎናል። እግዚአብሔር ትሞታላችሁ ብሎናል። ከአንተ ቃል ይልቅ የእግዚአብሔር ቃል ለእኔ ይበልጥብኛል የምንልበትን የእግዚአብሔርን ጸጋ እስካልተሰጠንና እስካልያዝን ድረስ፣ በዛ ጸጋ ጸንተን እስካልቆምን ድረስ እነግራችኋለሁ፣ ልክ ሔዋን እንደተታለለች ለብዙዎቻችን በብዙ ጠላት ማታለል ውስጥ እያታለለን ስላለ ተታላ ሄዳለች። የእግዚአብሔርን ሕግና ትእዛዝ ጥሳ ሄዳለች። የእግዚአብሔርን ቃል ኪዳን የሚያስፈርሱ፣ የእግዚአብሔርን ትእዛዝ ጥሰን ሌላ ቦታ እንድንሄድ የሚያደርጉ ብዙ ምክሮች ስታዩት የሚያስጎመጅ ነው ምክራቸው። ይሄማ እውነት ነው፣ የእግዚአብሔር ሐሳብ አለበት፣ ይሄማ ትክክል ነው። ስታዩት ራሳችሁ ለዓይናችሁ ያስጎመጃችኋል። በዚህ ውስጥ ጥበብና መልካም ነገር አለው እንድንል የሚያደርጉ ምክሮች ግን ወደ ቃሉ ስታመጡት፣ በእግዚአብሔር ቃል ስትፈትሹት ቃሉ ውስጥ ከቃሉ ጋር የሚጋጭ፣ ከእግዚአብሔር ሐሳብ ጋር የማይሄድ፣ በእውነት ነው የምላችሁ፣ እነግራችኋለሁ። የምትሰሙትና የምትመካከሩት ነገር በፍጹም የእግዚአብሔር ቃል support የማይደግፈው፣ የማይይዘው ማለት ነው። ግን ምን የሚል ስታዩት ለእናንተ በጣም ደስ የሚያሰኝ፣ እሷም ደግሞ እንዳለችው እንደ እግዚአብሔር መልካምና ክፉን የምታውቁበት ስለሆነ እግዚአብሔር ስለሚያውቅ ነው ይህንን የከለከላችሁ ያላቸው ሴጣን ያላት ለሔዋን፣ እሷም ደግሞ ይሄማ በዚህ ነገር ላይ ይሄ ያማረ ነው፣ የሚያስጎመጅ ነው፣ ደግሞ ምን አለበት አለ፣ ጥበብና መልካም እንደሆነ አይታለች። ስለዚህ ምን አደረኩኝ? ወስዳ በላችው። ከዛ የመጣውን ሄዳችሁ ምዕራፍ 3ን ስታነቡት ውድቀት እንዴት እንደመጣ ታያላችሁ። አዳም ወደ ሔዋን ዞር ብሎ አምጥታ በምትሰጠው ጊዜ ተቀብሎ ከመብላት ይልቅ ይህንን ነገር ከየት አመጣሽው ብሎ ንግግር ምክክር ቢጀምር ኖሮ፣ ሔዋን እባብ ያላትን ነገር ብትነግረው ለዚህ አይነት ውድቀት ውስጥ ባልተዳረሱ። ለብዙዎቻችን አንዳንድ የዲያብሎስ መልእክተኞች ማለት ነው፣ በዲያብሎስ መልእክት ውስጥ ያሉ ሰዎች ይመጡና በጆሮአችን ሹክ የሚሉንን መልእክት ተቀብለን ያንን ለሌሎች ሰዎች እንሰጣቸዋለን።
ወይም ደግሞ ያን የተነጋገርነውን ነገር እንሰውረውና እንይዘውና ራሳችን መልካም መስሎ የታየን ነገር እናደርገዋለን። ለምን? እኔ መልካም ጥበብ የሞላበት ነገር ውስጥ መግባት ስለምፈልግ፣ ለዓይኔ አምሮኛል፣ አስጎምጅቶኛል፣ ስለዚህ እፈጽመዋለሁ፣ አደርገዋለሁ። ምክር ትክክል ነው፣ ይሄ አጀንዳ ያልከው የተናገርከው ነገር ልክ ነው ብለው ግን ምን የሚያደርግ ነው? ከእግዚአብሔር ሕግ ውጪ የሚያደርግ ነው። የእግዚአብሔርን ኪዳን ወይም ደግሞ ቃል ኪዳኑን እንድናጠፋ የሚያደርግ ነው። ጥበብ የምናገኝበት፣ መልካም ነገር የምናገኝበት የሚመስል ግን ማን ምን እንደሚመክረን እኮ እኛ በመንፈስ በእግዚአብሔር መንፈስ ካልመረመርነው በስተቀር ብዙዎቹ እንደው ምክር ይዘው የሚመጡ ሰዎች በዲያብሎስ ምክር ውስጥ የተያዙ ሰዎች ናቸው። ከእግዚአብሔር ቃል የሚቃረን፣ የእግዚአብሔር ቃል የሚናገረው ሌላ፣ አድርግ ወይም ደግሞ አድርጊ ብለው የሚመክሩሽ ሌላ ነው። እንደዚህ አይነት ሰዎች አጋጥመዋችሁ አያውቅም? እኔ አጋጥሞኝ ያውቃል። እንደ የእግዚአብሔር ቃል እኮ እንደዛ አይልም። ጊዜ አይ ለአንቺ ስታዩት ምክሩ መልካም ነው የሚመስለው፣ በጣም መልካም ምክር ይመስላል። ግን ምን ያለበት ነው? የእግዚአብሔርን ኪዳን እንድታፈርሱ የሚያደርግ ነው። የእግዚአብሔርን ትእዛዝ፣ የእግዚአብሔርን ቃል እንድትጣረሱ የሚያደርግ ነው። ንቁ። ከማን ጋር ነው? ምንድን ነው የምትመካከሩት? ምንድን ነው የምትነጋገሩት? ከማን ጋር ነው? ምን እየተጓዛችሁ የምትጓዙበት የህይወት ጉዟችሁ እንዴት ነው የምትጓዙት? የሚመክሯችሁ ምክር፣ የሚነግሯችሁ ንግግር፣ የሚያወሯችሁ ወሬ ከእግዚአብሔር ቃል ጋር የሚቃረን ነው? የእግዚአብሔርን ትእዛዝ እንድትጥሱ የሚያደርግ ነው ወይስ ቃሉን እንድትደግፉት የእግዚአብሔርን ቃል እንድታደርጉ የሚያበረታቱ ናቸው? ፈትሿቸው። ምናልባት 20 እና 130 ጓደኛ ሊኖራችሁ ይችላል። ከነዛ 100 እና 20 30 ጓደኞቻችሁ መካከል የትኞቹ ጓደኞቻችሁ ናቸው የእግዚአብሔርን ሕግና ትእዛዝ እንድናደርግ የሚደግፉን? ወይስ በስሜታቸው የሚነዱ ወይም ደግሞ የአጋንንት መልእክተኞች ሆነው ሁልጊዜ የእግዚአብሔርን ቃል እንደውም ከእሷ ጋር ስውል፣ ከእሱ ጋር ስውል ሁልጊዜ የእግዚአብሔር ፊት እጸጸታለሁኝ፣ ጓዳዬ ገብቼ አለቅሳለሁ የምትሉ ሰዎች አላችሁ? እሷ እንዲህ እናድርግ ባትለኝ ኖሮ፣ እሱ እንዲህ እናድርግ ባይለኝ ኖሮ የምትሉ ሰዎች አላችሁ? ሔዋንን እባብ እንዳሳታት የዋለችበት ውሎዋ ከእግዚአብሔር ሐሳብ ውጭ ወጥታ እንድትወጣ ያደረጋት፣ የእግዚአብሔርን ትእዛዝ እንዳትፈጽም ያደረጋት ያ ክፉ ተንኮለኛ ለውድቀት የዳረጋት፣ ዛሬ በህይወታችሁ እንደዚህ የአጋንንት መልእክት ይዘው የሚመጡ target አድርገው እናንተን ለውድቀት የሚዳርጉ፣ እናንተን ለጥፋት የሚዳርጉ፣ በሔዋን ብቻ እኮ ቢያበቃ ኖሮ ጥሩ ነበረ። ዛሬ ብዙ የቅዱሳንን ህይወታቸውን ቅዱሳን የሚመስሉ በቅዱሳን መካከል ውስጥ ገብተው ውሏቸው ምክክራቸው ግን ከእግዚአብሔር ቃል ውጪ የሆነ፣ በእውነት ነው የምላችሁ፣ ስላጋጠመኝ ነው የምነግራችሁ። Almost ይሄ መልእክት 10 ዓመት ሆኖታል። የዛሬ 10 ዓመት ጌታ የተናገረኝ ነው ለእናንተ ለምን እንደሆነ አላውቅም፣ ዛሬ ጠዋት እንድናገረው የፈለገው። እናንተ በእግዚአብሔር ፊት ልትሆኑ ትችላላችሁ። የእግዚአብሔርን ቃል ይዛችሁ ሊሆን ይችላል። የእግዚአብሔርን አጀንዳ ይዛችሁ ሊሆን ይችላል። እነሱ ደግሞ ከእግዚአብሔር አጀንዳ ውጭ ናቸው። እነሱ ደግሞ የያዙት ሌላ አጀንዳ አላቸው። አንቺን ለውድቀት የሚዳርግ፣ አንቺን ራቁትሽን የሚያስቀር፣ አንተን ለጥፋት የሚዳርግ። ከውጭ እንዳትጠብቁ። በእኛ መካከል፣ በእኛ መካከል፣ በእውነት ነው የምላችሁ፣ በእኛ መካከል ክርስቲያን ናቸው ብላችሁ የምትሏቸው፣ ቅዱሳን ናቸው የምትሏቸው፣ ነገር ግን የእግዚአብሔርን ትእዛዝ፣ የእግዚአብሔርን ኪዳን፣ የእግዚአብሔርን ቃል እንዳትጠብቁ የሚያደርጉ፣ በእነሱ ምክርና በእነሱ ሐሳብ ተይዛችሁ እናንተን ለውድቀት የሚዳርግ፣ እግዚአብሔርማ እንዲህ እኮ አይልም። እውነቱን ልንገራችሁ፣ እናንተን ለውድቀት ከሚዳርጉ ከዲያብሎስ መልእክተኞች፣ ከክፉ መካሪዎች፣ ከተንኮለኞች ትጠበቁ ዘንድ ይህንን መልእክት እነግራችኋለሁ። የምትነጋገሩት፣ የምትመካከሩት፣ የምትወያዩት ከማን ጋር ነው? የእግዚአብሔርን ሐሳብ ይዘው ከሚሮጡ፣ አንቺን አንተን ከሚያበረታቱ፣ ቃሉን እንድናደርግ ጉልበት ለሚሰጡን፣ አይዞ በርታ፣ ቃሉን ጠብቀው፣ አድርገው፣ ጽናው የሚሉ ሰዎች አሉ ወይ? አንዳንድ ጊዜ አብረውን የሚያገለግሉ ማለት ነው። አብረውን እያገለገሉ ነገር ግን ከእግዚአብሔር ድምፅ የራቁ ሰዎች፣ የእግዚአብሔርን ትእዛዝ የሚጣረሱ ሰዎች ይዘውልን የሚመጡት ምክር አለ። እነሱ ተጥሰው የእግዚአብሔርን ትእዛዝ ጥሰው ሄደዋል፣ ርቀዋል።
እኔና እናንተን ደግሞ ወደዛ እነሱ ወደሚሄዱበት መንገድ አብረናቸው ተባባሪዎች እንድንሆን፣ እነሱ በሚጓዙበት ጉዞ ውስጥ የእግዚአብሔርን ኪዳን በሚያፈርስ ጉዞ ውስጥ እየተጓዙ እኔና እናንተን በዛ እንድንጓዝ የሚያደርጉ፣ የቃል ኪዳን ልጆች ነን እያልን እየዘመርን ከቃል ኪዳን ውጭ እንድንኖር የሚያደርጉ፣ እግዚአብሔር ወራሽ አድርጎኛል፣ በልጁ ወራሽ ነኝ፣ እንደዚህ እንደዚህ እያልን እየተናገርን ማለት ነው። ከዛ ውርስ ውስጥ የምንወጣ፣ የምንሰማቸው፣ የምንወያያቸው፣ የምናደምጣቸው መልእክቶች እከልዬ እንዲያድርግ ብለኛለች፣ እከልዬ እንዲያድርግ ብሎኛል ብለን የምንላቸው በትክክል በእግዚአብሔር ቃል ሲመዘኑ በእውነት ሚዛን ይደፋል ወይ? የእግዚአብሔርን ቃል ይደግፋቸዋል ወይ? ይሄ የሰማናቸው ምክሮች፣ የሰማናቸው ንግግሮች፣ የዋልንባቸው ውሎቻችን አብልጠን ወደ እግዚአብሔር እንድንጠጋ ያደርጉናል ወይ? አብልጠን እግዚአብሔርን እንድንፈልግ ያደርገናል ወይ? ወይስ ከእግዚአብሔር ሐሳብ ርቀን እንድንፈረጥጥ ሌላ ሐሳብ ውስጥ እንድንገባ የሚያደርግ ነው ወይ? ከምትሰሙት ነገር ተጠበቁ። ከምታወሩትና ከምትነጋገሩት ነገር ተጠበቁ። ሔዋን ብትጠበቅ ኖሮ የመከራትን እባብ የመከራትን ዲያብሎስ የመከራትን ምክር ብትቃወም ኖሮ ለውድቀት ባልተዳረገች ነበር፣ ባልተታለለች ነበር። ልባችንን ሊይዘን የሚገባው የእግዚአብሔር እውነት ብቻ ነው። ልባችንን እንዲይዘን የሚገባው የእግዚአብሔር ትእዛዝ ብቻ ነው። ልባችንን እንዲይዘን የሚያስፈልገው የእግዚአብሔር ቃል ብቻ ነው። የሰዎች በጣም የምንወዳቸው ወዳጆቻችን ይሁኑ፣ በጣም የምናፈቅራቸው ጓደኞቻችን ይሁኑ፣ ነገር ግን ንግግርሽ፣ ምክክርሽ ከእግዚአብሔር ቃል ውጭ ነው ወገኔ እንድንላቸው ያስፈልጋል። ብዙዎቻችን እሱ የእግዚአብሔር ሰው ነው ብዬ ምክሩን ተቀብዬ እኮ ነው እንደዚህ የሆንኩት። ወንድሜ የፈለገ የእግዚአብሔር ሰው ይሁን፣ የፈለገ የተቀባ ሰው ይሁን፣ የፈለገ እንደዛ ነገር ይሁን፣ የእግዚአብሔር ቃል ከሚለው ከእግዚአብሔር ትእዛዝ ውጪ የሆነ ነገር ሁሉ ለጥፋት ነው የሚዳርገን፣ ለውድቀት ነው የሚዳርገን። አመናችሁም አላመናችሁም የእግዚአብሔርን ቃል የሚጣረስ እኛ ውጫዊ ማንነቱን ነው ምናልባት የምናየው ያለው፣ ይሄ ውጫዊ ስዕሉን ነው የምናየው። ያ ሰው በምን መንፈስ ውስጥ ሆኖ እኔና እናንተን ለውድቀት የሚዳርገን እንደሆነ በምን አወቃችሁ? ከውድቀት እንድንጠበቅ ነው የእግዚአብሔር ቃል የሚናገረን። ምናልባት እናንተ ብዙ የእግዚአብሔርን ሐሳብ ይዛችሁ እየተጓዛችሁ ያላችሁ ከእግዚአብሔር ሐሳብ ውጭ የሚያደርጓችሁ ይቆማሉ። መንገዳችሁ ላይ ይጠብቋችኋል። ወዳጅ መስለው ወደ እናንተ ይመጣሉ። አፍቃሪ መስለው ወደ እናንተ ይመጣሉ። አንቺ የተባረክሽ እግዚአብሔር ሴት ምናምን ብለው ወደ አንተ፣ በጣም የተባረክ የእግዚአብሔር ሰው ምናምን ብለው ወደ አንተ ምን ይላሉ? ይመጣሉ። በእውነት ነው የምላችሁ ይመጣሉ። እናንተ ትክክለኛ ወዳጅ ናችሁ ነው የምትሏቸው። እግዚአብሔር የሰጠኝ የምድረ በዳ ጓደኞቼ ምናምን ልትሉ ትችላላችሁ። ግን ፈትሿቸው፣ ፈትሿቸው። Test የምናደርገው በእግዚአብሔር ቃል አይደለ? በእግዚአብሔር ቃል እንፈትሻቸው። እነዚህ ሰዎች የእግዚአብሔርን ቃል እያደረጉ ነው ወይ? የእግዚአብሔርን ኪዳን እየጠበቁ ነው ወይ? የእግዚአብሔርን ሐሳብ እየፈጸሙ ነው ወይ? እኔ የእግዚአብሔርን ሐሳብ እንድፈጽም፣ የእግዚአብሔርን ምክር እንዳደርግ፣ የእግዚአብሔርን ሐሳቡን እንድኖረው እያደረጉኝ ነው ወይ? ወይስ ከእግዚአብሔር ፊት እንድርቅ እያደረጉኝ ነው? አንዳንድ ሰዎች በእውነት እምላችሁ ከነሱ ጋር ውላችሁ እንኳን ስትመለሱ ወደ ቤታችሁ መጸለይ የሚያቅታችሁ፣ ማንበብ የሚያቅታችሁ ሰዎች የላችሁም? ውይ ከእሷ ጋር ውዬ ለምን እንደሆነ ታውቃላችሁ? ከሰማናቸው ካወራናቸው ወሬዎች የተነሳ ለመንበርከክ እንኳን ጉልበት አናገኝም። ለመንበርከክ አይምሯችንን ልባችንን ይዘውት ማለት ነው። አንዳንድ ሰው ደግሞ በእግዚአብሔር መንፈስ ውስጥ ሆነን የእግዚአብሔርን ቃል ነግሮን ነግሮን የእግዚአብሔርን ሐሳብ ነግሮን ነግሮን ልባችን የሚናፍቀው ቤቴ ገብቼ የእግዚአብሔርን ሐሳብ የእግዚአብሔርን መንፈስ ጋር አብሬ በፈሰስኩ የምትሏቸው ሰዎች አሉ። ከሰማችሁት፣ ከተነጋገራችሁ፣ ካወራችሁት ወሬ የተነሳ የእግዚአብሔርን ፊት እንድትፈልጉ የሚያደርጓችሁ መንፈሱ የእግዚአብሔር መንፈስ በውስጣቸው ስላለ የእግዚአብሔር ሐሳብ ተገልጦ ወደ እናንተ ጋር ስለደረሰ ባልባሌ ቦታ እየዋለ እየመጣ አንተ የእግዚአብሔርን ጦር የምትዋጋ ሰው ሰራዊት ሆነ ሳለ ከጦር ሜዳ ያወጣሃል። እሱ አልባሌ ቦታ ነው ሲለቃቅም ነው የዋለው። ምናልባት መንፈስን እንዳትጠብቀው የያዝከው መንፈስን በእግዚአብሔር ፊት ያለህን ጭምትነትን የሚያስጥሉ በጭምትነትና ጸጥና ዝግ ብለን እንኳን ለእግዚአብሔር ሐሳብ እንዳንገዛ በእግዚአብሔር መንፈስ እንዳንመራ የሚያደርጉ ቅራቅንቦ እየሰበሰቡ የሚመጡ የሰማኸው ነገር የሚያንጽ እኮ አይደለም። ወደ እግዚአብሔር ሐሳብ የሚያቀርብ አይደለም። ጭራሽ የእግዚአብሔርን ሕግ ጥሰህ እንድትሄድ የሚያደርግ ነው።
አብሮ የሚያገለግሉትንም አብረውን የሚቆሙትን ሰዎች ማየት አለብን። ሳምንት ሙሉ ከሰኞ እስከ ዓርብ ድረስ እስከ ቅዳሜ ድረስ የት ነው ውሎ የመጣው? ይሄ ሰው ምን ሲያደርግ ነው የመጣው? ሲመጣ አንዳንዱ ይዞት የሚመጣው ጉባኤ ውስጥ ራሱ ይዞት የሚመጣው መንፈስ አለ። ወሬ የሚለቅ መንፈስ ያለበት። ረጅም ዘመን በአገልግሎት ስለኖርኩ ነው የምነግራችሁ። በዚች አጭር እድሜ በረጅም ዘመን አገልግሎት አገልግያለሁ። 20ና 30 ሰዎችን በምመራበት ጊዜ፣ ከጓደኞቼ ጋር ሆነን በምንመራበት ጊዜ ከዛ ውስጥ እንኳን ምን አይነት ሰዎች በምን መንፈስ በምን እንዴት እንደሚመጡ እንኳን ግራ እስኪያጋባን ድረስ፣ በእውነት አንድ ላይ ነው ወይም እያገለገልን ያለ ነው እስክንል ድረስ የማናቃቸው ሰዎች ተሞልተው ተይዘው የሚመጡት መንፈስ የሚያስገርም፣ እናንተን ካላችሁ ከፍታ የሚያወርዱ ብዙ አይነት ሰዎች ናቸው አብረውኝ በህይወት የመጡ የነበረ። ሌላውን ልንገራችሁ፣ ኢያሱ ምዕራፍ 7 ላይ ይህንን ቃል የምናውቀው ነው። ከ1 እስከ 26 ስታነቡ ኢያሱ በጦርነት ውስጥ ነው ያለው፣ በውጊያ ውስጥ ነው ያለው። ከጋይም ሰዎች ጋር ጦርነት ገጥሞ በነበረበት ጊዜ የእስራኤል ሕዝብ ውድቀት ውስጥ ገባ። ምንድን ነው የሆነው? እና ኢያሱ ዋይ አለ። በቃ ህዝቡ ሁሉ ዋይ አሉ፣ ሁሉም አለቀሱ፣ በእግዚአብሔር ፊት ጮሁ። እግዚአብሔር ሆይ ምንድን ነው አሉ። ለምን 3000 የሚያህል ሰዎች ከጋይም ሰዎች ፊት ሸሹ፣ ራቁ፣ ወደቁ። ብዙ ሰው ወደቀ። ጋይም በጣም ጥቂት ሰዎች ናቸው። እስራኤል መቆም አልቻለም በእነዚህ ሰራዊት። እና ምንድን ነው አለ። በእግዚአብሔር ፊት ወድቆ በግንባር ተደፍቶ አለቀሰ። ከዛ እግዚአብሔር ቁጥር 7 10 ላይ ምን አለው? እግዚአብሔርም ኢያሱን አለው፣ ለምን በግንባር ተደፍተሃል? ቁም አለው። እስራኤል በድሏል፣ ያዘዝኳችሁን ቃል ኪዳንን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰረቁ፣ ዋሹ፣ በዕቃቸው ውስጥም ሸሸጉ አለ። ማን? እስራኤል አለ። ግን እኮ ማን ነው የበደለው ብትሉ፣ እርም ያለው እኮ አንድ ሰው ላይ ነው። ይሄ ሰው አካን የሚባል ሰው ነው። በሱ ምክንያት፣ በአካን ምክንያት ነው እስራኤል ሁሉ በደለኝ እግዚአብሔር እያለ ያለው። እኔ በሰራሁት ኃጢአት፣ እኔ በበደልኩት በደል ማን በደለ ይባላል? ህዝብ፣ የእግዚአብሔር ህዝብ በደለ እግዚአብሔር ይለዋል። ለምን? በአካል ውስጥ ያለውኝ አንድ ብልት ስለሆንኩኝ። የእህቴ በደል፣ አንድ እህቴ ብትበድል፣ አንድ ወንድሜ ቢበድል፣ የነሱ በደል ሁሉ የማን በደል ነው? የእግዚአብሔር ህዝብ በደል ነው። አካን ሰርቋል። መስረቅ ብቻ አይደለም፣ እግዚአብሔር ከነዚህ ሰዎች ምንም ነገር እንዳይወስዱ፣ በጦርነት ዘመናቸው ምንም ነገር እንዳይወስዱ፣ ያላቸው ነገር እርም ስለሆነ፣ በእግዚአብሔር ፊት እርም ስለሆነ፣ እግዚአብሔር የተጸየፈው ነገር ስለሆነ እንዳይነኩ ነግሯቸዋል። እሱ ግን ልክ ሔዋን እንዳለች ለዓይኗ እንዳማራት እንደጎመጀችውም እሱም ይህንን የወርቅ ካባ ሲያይ ጎመጀ፣ አማረው። የብዙዎቻችን ችግራችን ምን እንደሆነ ታውቃላችሁ? የአይን አምሮት መጎምጀት። Wow wow አያምርም? የምንጎመጃቸው፣ የምናያቸው፣ አማረን ብለን የምንላቸው ነገሮች ሁሉ ከ100 99ኙ ከእግዚአብሔር ሀሳብ የሚያወጡ ናቸው። ለምን? የአይን አምሮት ስለሆነ። ምናልባት አንድ እንደውም በአንዳንድ ጊዜ እግዚአብሔር ሂድ እይ ተመልከት ምናምን ብሎ አሳይቶ እግዚአብሔር እንድናይ አድርጎ ማለት ነው። እግዚአብሔር ያሳየንን ነገር ደግሞ እንድንጎመጀው አያደርግም። በመጎምጀት ውስጥ እግዚአብሔር ምንም ነገር የሚያደርገው ነገር ስለሌለ እንድንጎመጅ ሳይሆን አሳይቶ ያንን ያሳየንን ነገር ግን እንዲያደርገው ስለሚፈልግ። አካን በአይኑ ምን ብሎታል? አምሮታል። ስላማረ እንደዚህ ይላል። አካን ከእስራኤል ነገድ አንዱ የሆነ የተመረጠ ትውልድ እንደሆነ ሳለ እስራኤል ለውድቀት ለጥፋት የዳረገ ሰው ነበር። በጣም ብዙ ሰው ከ120,000 ሰው በላይ ነው የረገፈው በሱ ኃጢአት። ይህንን በአይኑ አምሮት የሰረቀውን ካባ ማለት ነው ደብቆ በድንኳኑ ውስጥ ደብቆ ሸሽጎ እስራኤል ሁሉ ሲያለቅስ ዋይ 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 ሲል እነሱ ፍንክች፣ አካን ፍንክችም አላለም። ኢያሱ እኮ ወድቆ በእግዚአብሔር ፊት ምን እያለ ነው? እየጮኸ ነው። ለምንድን ነው የተሸነፍነው እያለ እኮ ነው ያለው። የአንዳንድ ሰው ልብ ድንዳኔ በጣም ይገርመኛል።
ህዝብ ወድቆ እያለቀሰ ምንድን ነው በደላችን ሲል ባለበደለኛው ኃጢአተኛው እኔ ኃጢአተኛ ነኝ ብሎ ራሱን አያወጣም። ሰውሮ ይቀመጣል። ብዙ ህዝብ በሱ ምክንያት እኮ ብዙ ህዝብ ወድቋል። በጣም ብዙ ህዝብ ጠፍቷል። ለቅሶና ሐዘን ዋይታ ሆኗል። እሱ ባደረገው በደል፣ እሱ በሰራው ኃጢአት። እውነቱን ልንገራችሁ፣ በህይወታችን በዚህ ዘመን በእግዚአብሔር ቤት ውስጥ የተደረገው በደል እንደሆነ ታውቃላችሁ። ለምድራችን ትልቅ ጥፋት የሆነው ዛሬም አላልቅ ያለ በየጊዜው የሚፈሰው ደም ምክንያቱ ማን እንደሆነ ታውቃላችሁ? የእግዚአብሔር ሕዝብ እግዚአብሔርን ስለበደለ ነው። ይህንን ስናገር ምንም የሚያስፈራኝ ነገር የለም። ለምን እንደሆነ ታውቃላችሁ? እልከኞች ሆነናል። ልበ ደንዳኖች ሆነናል። ወደ እግዚአብሔር የሚመለስ ልብ የለንም። እንደውም ለኃጢአታችን ሰው ወድቆ ምንድን ነው አገር ሁሉ ምንድን ነው የተፈጠረው ነገር ሲል የእግዚአብሔር ሕዝብ ግን ይዘባበታል። ምናልባት ያማረው የጎመጀውን ነገር እሱን መቼ ነው ይሄንን የማደርገው ብሎ ፕላን ያወጣል። የዘንድሮ ቤተክርስቲያን ፕላኗ ድንጋይ ህንፃ መገንባት ነው። ብዙ ህዝብ እያለቀ እኮ ነው። በጣም ብዙ ሰው እኮ እየሞተ ነው ያለው። ፕላን እናወጣለን ከዚህ የሰበሰብነውን እርም የሆነ ነገር የያዝነውን ነገር ይዘን ማለት ነው። አካን ሲታይ የተመረጠ ነው። በእግዚአብሔር ሕዝብ መካከል የተመረጠ ሰው ነው። አካን ሲታይ የእግዚአብሔርን ጦርነት የሚዋጋ ነው። ለምን? በጦር ሜዳ ውስጥ አብሮ ጦረኛ ሆኖ ሲዋጋ የነበረ ሰው ነው። ይህንንም ነግራችሁ ለምን ታውቃላችሁ? ዛሬ ስማቸውን አሳምረው የእግዚአብሔርን ጦር የሚዋጉ መስለው የእግዚአብሔርን ሐሳብ ያነገቱ የተመረጡ እነሱ የተመረጡ የእግዚአብሔር ሰዎች ናቸው ብለን የምንላቸው ሰዎች በእርም ውስጥ ስላሉ ነው። እርም የሆነ ነገር ይዘው ተቀምጠዋል። የእግዚአብሔርን ሕዝብ ያዋረደ ነገር ይዘው ተቀምጠዋል። አይመቻችሁም አይደል? እውነቱ ግን ይሄ ነው። ለውድቀት የዳረገ፣ የእግዚአብሔርን ሕዝብ ለውድቀት የዳረገ፣ ለምድራችን እንኳን ሰላም እንዳይመጣ ያደረገ። በእኔ ጓዳ እርም አለ፣ በአንቺ ጓዳ ውስጥ እርም አለ፣ በአንተ ጓዳ ውስጥ እርም አለ። የእግዚአብሔር ሕዝብ እየተጨነቀ ያለበት ከጭንቀታቸው የተነሳ ነው። ኢያሱ ልብሱን ቀዶ ማቅ ለብሶ ኡ ብሎ በእግዚአብሔር ፊት የጮኸው ምንድን ነው የተፈጠረው? ሲታይ በጦር ሜዳ እኮ ነው አካን ያለው። እየተዋጋ እኮ ነው እንዴ! እሱ ሰራተኛ እኮ ነው፣ የእግዚአብሔር ሰራተኛ አይደል? እየተዋጋ እኮ ነው። ይኸው እያገለግላል አይደል እንዴ? በጣም እኮ ያገለግላል። ዛሬ ብዙ አካኖች አሉ። ብዙ አካኖች የሚያገለግሉ የሚሮጡ፣ ስታዩዋቸው በጦር ሜዳ ላይ በአገልግሎት አንደኛ የሚባሉ ግን ምኖች ናቸው? ሌቦች ናቸው። ግን ምኖች ናቸው? በእግዚአብሔር ቃል ኪዳን የእግዚአብሔርን ቃል ኪዳን ያፈረሱ፣ ትእዛዙን የጣሱ ወንበዴዎች ናቸው። በጓዳቸው የሸሸጉት ያማረ ወርቅ ካባ ያስቀመጡ ሰዎች ናቸው። አንድ ነገር ቢሆን አሁን ከጦርነቱ በኋላ አካን ጦርነቱ ካለቀ በኋላ ማሸነፋቸው አይቀርም፣ እናሸንፋለን። ካለቀ በኋላ ያ የሰረቀውን የወርቅ ካባ እንዲያደርገዋለሁ ብሎ ይሄኔ ብዙ አጀንዳ አውጥቶለታል። እርም እያለ ማሸነፍ የለም። እውነቱን ልንገራችሁ፣ እርም እያለ ድል የለም። እርም እያለ በእውነት ነው የምላችሁ፣ በጓዳችን የተቀመጠ እግዚአብሔርን የሚያዝንበት የእግዚአብሔርን ትእዛዝ ጥሰን ማለት ነው። ሃሌሉያ ምናምን እያልን በልሳኖቻችን ብናቀልጠው እግዚአብሔር በጓዳ የሰወርናትን እርም ያየዋል። አይፈልገውም፣ አይቀበለውም። የፈለገ ለምን አገልጋይ አንሆንም? ለምን እሺ አጋንንት እዚያ አንረፈርፍም? አሁን እሱ አይደለኛና እናንተ የሚያስደንቀን አጋንንት ስላወጡ ሰዎች ጌታ ኢየሱስ እንደውም ብሏል እኮ አትደነቁ፣ አትደነቁ፣ አትደነቁ። አጋንንት ስለታዘዙላችሁ አትደነቁ። እንደውም ደስ ሊላችሁ የሚያስፈልገው ስማችሁ በሕይወት መዝገብ ላይ መጻፉ ነው አላቸው። ለብዙዎቻችን ማለት ነው፣ ለብዙዎቻችን ደስ የሚያሰኘን አጋንንት አሁን በኢየሱስ ስም ብዬ አጋንንት ቢወጣልኝ አቤት ቪዲዮ ካሜራ ምናምን live ሁሉ እናጨናንቀዋለን። ይሄ የእግዚአብሔር ሰው ምናምን ይሄ አጋንንት አስወጣ። አጋንንት ለማስወጣት እኮ በድግምትም እኮ ሰዎች አስወጣም ብለው እኮ ድራማ ይሰሩልናል። እሱ አይደለም።
አሁን አካንን ስንመለከተው በጦር ሜዳ ውስጥ የሆነ ከነ ኢያሱ ጋር ከነ ተዋጊው ከእስራኤል ሕዝብ ጋር አብሮ በጦር ሜዳ ያለ ነው። ግን በጓዳው ምን አለ? እርም አለ። የእግዚአብሔርን ኪዳን ያፈረሰ፣ የእግዚአብሔርን ትእዛዝ ያፈረሰበት የደበቀው የወርቅ ካባ አለ። ዛሬ በልባችን የሰወርናቸው የእግዚአብሔርን ኪዳን የሚያፈርሱ፣ ከእግዚአብሔር ሐሳብ ጋር የማይሄዱ፣ ልባችንን የያዘ አይኖቻችንን ጎምጅተው ተማርከንበት የደበቅናቸው እርም የሆኑ ነገሮች በትዳሮቻችን መካከል፣ በህይወታችን መካከል፣ በእርምጃችን መካከል ይኖር ይሆን? ስላለምነው እግዚአብሔር ዛሬ የምንጓዘውን ጉዞ የምንመካከረውን ምክክር በጣም ያስገርመኛል። አካን በጦር ሜዳ ከነሱ ጋር ሆኖ ኢያሱ ግን አካን የት እንደነበረ አያውቅም። ህዝቡ የት እንደነበረ አያውቅም። ሲሰርቅና ሰርቆ በካባ ይሄ ካባውን ወርቅ ካባውን ሰርቆ በቤቱ ድንኳን ውስጥ ነው የቀበረው። ይታያችሁ፣ በእውነት ነው የምላችሁ። ሲታይ ግን እኮ በጦር ሜዳ ውስጥ ነው ያለው። ከነሱ ጋር አብሮ እየተዋጋ ነው ያለው። ግን ምን አድርጓል? ሰርቆ ካባውን ሸሽጎታል። ይሄ ሁሉ ህዝብ ሲረግፍ ምናልባትም እሱ አንደኛ ይሆናል እኮ ፊት ቆሞ፣ እንዴት ነው ኢያሱ ዝም የምትለው? ይሄ ሁሉ ህዝብ እኮ እየረገፈ ነው ሊል ይችላል። የውድቀት ምክንያት የሆነው ግን እሱ እንደሆነ እንኳን ራሱን እስከማይገልጥ፣ እጣው እስኪገልጠው ድረስ ራሱን አልገለጠም። ለብዙዎቻችን እኮ በእውነት ነው የምላችሁ እግዚአብሔር የመመለሻ እድል ሰጥቶን በንስሐ እንድንመለስ ማለት ነው፣ ካደረግነው ነገር እንድንመለስ እድል ሰጥቶን ራሳችንን አዋርደን በንስሐ እኔ ነኝ በደለኛ እግዚአብሔር ወይ በድያለሁ ብለን ንስሐ ከመግባትና ከመመለስ ይልቅ በኃጢአታችን ሌሎችን ሰዎች ስንኮንናቸው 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 ምን እንደሆነ ታውቃላችሁ? እጣው ተራው ደርሶ እጣችን እጣ የኃጢአታችን ኃጢአቱ በእኛ ላይ የወደቀብን ሰዎች ይሄ ነው በደለኛ ተብለን እስክንገለጥ ገልጦ ነገሮችን እስኪያወጣን ድረስ ራሳችን የማንገልጥ ሆነናል። እልከኞች ስለሆነ። ግን አካን ከእግዚአብሔር ሕግ ይልቅ በዓይኑ ያማረው ነገር በልጦበታል። ካባ፣ የወርቅ ካባ ከእግዚአብሔር ቃል ይልቅ በለጠበት። ምን ማለት ነው ታውቃላችሁ? ገንዘብ ከእግዚአብሔር ሕዝብ፣ ከእግዚአብሔር ቃል፣ ከእግዚአብሔር ትእዛዝ፣ ከእግዚአብሔር ሕግ፣ ከእግዚአብሔር ኪዳን በልጦባቸው። ገንዘብ፣ ወርቅ፣ ይሄን ያህል ወርቅ አለኝ። አሁን አካን ቢጠይቅ እንዴ እኔ እኮ የወርቅ ካባ አለኝ፣ ይሄ አለኝ፣ ይሄ አለኝ። የሰሞኑን ድራማ ያስቀኝ ነበረ። ከአንድ ወዳጄ ጋር እያወራን እንስቅ ነበረ። Plane ያለው ሲለው ልቡ ያለው መሻቱ እሱ አይደለ? አሜን አሜን ይልልናል። ልባቸው በወርቅ የተያዙ እርም የሆነ ነገር ይዘው የሚሄዱ በጣም ይገርመኛል። ያ ነው እንዴ ለእኛ destiny ያችን መጨረሻችን እሱ ነው? አይደለም እኮ። አባቶቻችን እኮ ይሄንን ዓለም እንደውም አልተገባንም ብለው ንቀውት እኮ ነው የሄዱት። እኔና ለእናንተ ደግሞ ለዚህ ዓለም ክብር እንደገና ለዚህ ዓለም ቅራቅንቦ ነፍሳችንን ለመሰዋት ሁሉ ጠዋት ማታ ትንቢቱን የምንፈልገው ለምድራዊ ነገር ሆኗል። አረ ከዛ ያለፈ ነው ክርስትናችን። ክርስቶስ በመስቀል ላይ የሞተውልን እኮ እኔና እናንተን plane አይደለም። ልንገራችሁ፣ plane እኮ አይደለም። የዓለምን ሀብት ሁሉ እንኳን ቢሰጠን ክርስቶስ ያደረገልን ነገር ያ አይመጥነውም፣ ተራ ነው። ክርስቶስ ያደረገው ነገር ውድ ነው፣ ከእንቁ በላይ ነው። ለምን እንደማይገባን አላውቅም። የክርስቶስ ፍቅሩ፣ በመስቀል የተደረገልን ነገር፣ በክርስቶስ ያገኘነው ነገር ራሱ በምድራዊ ካለው ሀብት የዚህ ዓለም ሀብት ሁሉ ቢኖረን፣ እኔ እንደውም ብዙ ጊዜ የምንሰብከው ለአህዛቦች ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብለን ለአህዛብ አይደለም የምንሰብከው። ይሄ ስብከት የሚያስፈልገው ድነናል ለምንል ሰዎች ነን። ለምን ነው ታውቃላችሁ? ዓለምን ለማትረፍ ስለምንሮጥ። ግን ምን እንላለን? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል፣ ነፍስሽን እኮ አጉድለሽ ነው እኮ ምን የምትፈልገው የዓለምን ትርፍ የምንፈልገው። ነፍስህን አጉድለህ እኮ ነው የዓለምን ትርፍ የምትፈልገው። ይሄ ቃል እንደውም ለአህዛብ ሳይሆን ለእኛ ለክርስቲያኖች ነው የሚያስፈልገው። ለምን ነው ታውቃላችሁ? ለዚህ ዓለም ትርፍ ነው ለማትረፍ ነው የምንሮጠው። ምኞቶቻችን፣ ጸሎቶቻችን፣ ትንቢቶቻችን ሁሉ ዓለምን ለማትረፍ ነው። ምን ይጠቅማቸዋል? እኔ አሁን 20 plane መርከብ ቢኖረኝ፣ ጀልባ ቢኖረኝ፣ ዓለም ላይ ያለው ሀብት ሁሉ ቢኖረኝ ምን ይጠቅመኛል? እንቅልፍ ከማጣት በስተቀር። ጠይቋቸው፣ ጠጋ ብላችሁ እኮ ሀብት ያላቸውን ሰዎች ጠይቋቸው። እንቅልፍ ይተኛሉ እንዴ? የሰላም እንቅልፍ እንኳን የላቸው። የሰላም እንቅልፍ እንኳን የላቸውም። እኛ ክርስቲያኖች ደግሞ ዓለምን ለማትረፍ ነው የምንሮጠው።
ለማይጠቅም ነገር እንመለስ፣ እንመለስ። አካን ሰርቆ ካባውን በሚሸሽግበት ጊዜ ምናልባትም ቤተሰቦቹም እኮ ይሄን አያውቁም ነበር። ግን በሱ ምክንያት የእስራኤል ሕዝብ ወድቋል። ለቤተሰቡም ውድቀት ሆኖ ለሱም ጥፋት ሆነ። የብዙዎቻችን ኃጢአት ከእግዚአብሔር ሕግ ከእግዚአብሔር ኪዳን መራቃችን በእኛ ላይ ብቻ እኮ ቢያበቃ ጥሩ ነበር አይደለ? ለትውልድ ሁሉ ነው የሚሄደው። በአካን ምክንያት ብዙ ትውልድ ረግፏል። በአካን ምክንያት ቤተሰብ ወድቋል። በአካን ምክንያት የራሱን እንኳን ሕይወት አጥቷል። በድንጋይ ነው ተወግሮ የሞተው። እስራኤል ምን ብለሃል? አስጨንቀሃልና። እንደውም በእሳት ይቃጠል ነበር ያሉት። ሁሉንም በየነገዳቸው በየነገዳቸው አውጥቶ አቁሞ ዕጣው እስኪወድቅባቸው ድረስ፣ እስኪለዩ፣ እግዚአብሔር እስኪለያቸው ድረስ ራሱን ለይቶ እንኳን አካን እኔ እኮ ነኝ የሰራሁት አላለም። የሚገርመው ነገር ሄዳችሁ ምዕራፍ 7ን ከ1 እስከ 26 ስታነቡት በጣም ይገርማችኋል። ምን አይነት እኔ ብሆን አልኩኝ ደንግጬ ኧረ እኔ ነኝ ብዬ የምወጣ ይመስለኛል። እግዚአብሔር እያንዳንዱን ነገድ አቁሞ ኢያሱ ማለት ነው በእግዚአብሔር ፊት እግዚአብሔር ራሱ እስኪለያቸው ድረስ አካን ቆሞ ይለይ ነበር። Wow! አካን ኢያሱ ልጄ ሆይ አለው፣ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝ አለው ይላል። ቁጥር 19 ላይ ተለይቶ እስኪወጣ ድረስ፣ እግዚአብሔር ለይቶ አካን ነው ብሎ እስኪያወጣው ድረስ። እንደዚህ ነው የምንፈልገው። እግዚአብሔር አውጥቶ አንቺ ነሽ በደለኛ እስኪለኝ ነው የምጠብቀው ወይስ በደለኛ ነኝ ብዬ በእግዚአብሔር ፊት መውደቅ ነው የሚሻለው? ለእኔ የሚሻለኝ በደለኛ ነኝ ብዬ በእግዚአብሔር ፊት መውደቅ ነው። ዳዊትም ያለው በአንተ እጅ መውደቅ ይሻለኛል ነው ያለው፣ በሰው እጅ ከመውደቅ ነው ያለው። አይገርማችሁ? ለብዙዎቻችን ግን የምንፈልገው ምን እንደው ታውቃላችሁ? በሰው እጅ መውደቅ። አረ በእግዚአብሔር እጅ መውደቅ ይሻለናል። በድለናል ብለን በእግዚአብሔር ፊት እርማችንን አውጥተን ተናዘን በእሱ ፊት መውደቅ ይሻለናል። ንገረኝ፣ ለእግዚአብሔር ክብር ስጥ። ምንድን ነው ያደረግከው? ለኢያሱ ተሸሽጎበታል። ኢያሱ ሁሉ ነገር ምንም የሚያውቀው ነገር የለም። እንደዚህ አለ፣ በዘረፋ መካከል አለ አንድ ያማረ የሰናዖር ካባ፣ 200 ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ምን አልኩኝ አለ፣ ተመኘኋቸው። ሔዋንም አይታ ምን ብላለች? ለዓይን የሚያስጎመኝ እንደሆነ ስላወቀች ዓይኔ ተመኘኋቸው ወሰድኳቸውም አለ። እሷም ወስዳው እንደበላች አካንም ምን አለ? ወሰድኳቸው፣ እነሆም አለ በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው አለ። አይገርማችሁም? ከላይ ወርቁ እንኳን ቢገኝ ብሩ እንዳይወሰድበት ከሁሉ በታች ነው። ከዛ ኢያሱ ምን አደረገ ይላል? መልእክተኞችን ሰደደ፣ ወደ ድንኳኑ ሮጡ። እነሱ ለምን? ለብዙ ሰው ውድቀት ስለሆነ በድንኳኑ ውስጥ ተሸሽጎ ነበር፣ ብሩንም በበታቹ ነበር። ከድንኳኑ ውስጥ ወስደው ወደ ኢያሱና ወደ እስራኤል ልጆች ሁሉ አመጡ፣ በእግዚአብሔር ፊት አኖሩት አሉ። እርሙን አትንኩ፣ አትውሰዱ የተባለው፣ እንዳትነኩ የተባሉትን ይሄንን ሁሉ የዘረፈውን ሁሉ ወስዶ ኢያሱ እስራኤልን ሁሉ የዛራን ልጅ አካንን ብሩንም ካባውንም ወርቁንም ወንዶችና ሴቶች ልጆቹንም በሬዎቹንም አህያዎቹንም በጎቹንም ድንኳኑንም ያለውን ሁሉ ወስደው ወደ አኮር ሸለቆ አመጧቸው። አንድ የአካን ምንም የቀረ ነገር የለም፣ እንስሳ ሁሉ ሳይቀር ሁሉ ነገር። ለምን? እርም ነዋ። እግዚአብሔርን በድሏል፣ ተላልፏል፣ የእግዚአብሔርን ሕግ ጥሰዋል። የሚቀር ነገር አይ በቃ አካን ይሙት እንስሳው ምናምን እርም ነው። በአካን ውስጥ የገባው በድንኳን ውስጥ የገባው እርም ስለሆነ ሁሉ ረክሰዋል። እግዚአብሔር በፍርዱ ጨካኝ ነው። እንደዚህ ያለ ኢያሱ ቁጥር 25 ላይ ኢያሱ ለምን አስጨነቅከን? ይሄ ሁሉ ጭንቀት፣ ይሄ ሁሉ ውድቀት ለምን አስጨነቅከን? የትውልድ ጭንቀት አያድርጋችሁ እግዚአብሔር። በእውነት ነው የምላችሁ። ትውልድ በእናንተ አይጨነቅ፣ ህዝብ በእናንተ አይጨነቅ። በእኔና በእናንተ እርም ምክንያት፣ በእኔና እግዚአብሔር ዛሬ ያስጨንቅሃል አለው። እስራኤልም ሁሉ በድንጋይ ወገሩት፣ በእሳትም አቃጠሏቸው፣ በድንጋይም ወገሯቸው ይላል። ፍርዱ ጨካኝ፣ በላዩ እስከ ዛሬ ድረስ ያለ ታላቅ የድንጋይ ክምር ከመሩ። እግዚአብሔርም ከቁጣው ትኩሳት ተመለሰ። እግዚአብሔር ተቆጥቶ ነበረ። ለዚህ ነው ውድቀት የበዛው በእስራኤል መካከል። እግዚአብሔር ተቆጥቶ ስለነበረ የእግዚአብሔር ቁጣ ትኩሳት የበረደው አካን ከመካከላቸው ሲወገድ ብቻ ነበር። ዛሬ እንደ አካን እርም የሆነ ነገር በመካከል ይዘን የተቀመጥን ሰዎች፣ ህዝብን እያስጨነቅን ያለን ሰዎች፣ ትውልድን እያስጨነቅን ያለን ሰዎች፣ የእግዚአብሔርን ህዝብ እያስጨነቅን ያለን ሰዎች፣ አክዓብ ወጥቶ እስኪወገር እስኪጠፋ ድረስ የምህረትና የንስሐ ዕድል ተሰጥቶት ነበረ። ግና ውድቀት ሳይመጣ በእግዚአብሔር ፊት ይሄንን አድርጌ ነበር ብሎ ቢል ተወግሮ እሱም ያለውን ንብረት ሁሉ ተወግሮ ባልጠፋ። ዛሬ በቤቱ ብዙ ቅዱሳን የሚመስሉ በጓዳቸው ግን የበደሉ፣ ሲታዩ በጦር ሜዳ የሚዋጉ አገልጋዮች የሚመስሉ፣ ብርቱ የሚመስሉ፣ የሚሮጡ፣ ምናልባትም እንደኛ ላይ በየቀኑ የሚወጡ ሊሆኑ ይችላሉ። በጦር ሜዳ ላይ ፊተኛ ሊሆኑ ይችላሉ። በአገልግሎት ቀዳሚዎች ሊሆኑ ይችላሉ። ተሰልፈው ያሉ፣ ነገር ግን ምን ያሉ፣ በእርም ውስጥ የተቀመጡ፣ በዚህ ዓለም ኮተት ልባቸው የተማረከ፣ እርም የሆነውን ነገር ይዘው የተቀመጡ፣ የእግዚአብሔርን ኪዳን ያፈረሱ፣ የእግዚአብሔርን ትእዛዝ የጣሱ፣ የእግዚአብሔርን እውነት የራቁ፣ ከእግዚአብሔር እውነት ርቀው በጥፋት ጎዳና የሚጓዙ፣ ግን ሲታዩ ምንድን ነው የሚመስሉት? መልካም አገልጋዮች፣ በጣም መልካም አገልጋዮች፣ ሰው ሁሉ አንቱታ የሰጣቸው፣ የከበሬታ ስፍራ ያገኙ ሊሆኑ ይችላሉ። ግን በእግዚአብሔር ፊት የእግዚአብሔርን ቁጣ ያነሳሱ፣ ለትውልድ ደግሞ ትውልድን እያስጨነቁ እያስጣሉ ያሉ፣ ለውድቀት የሚዳርጉ፣ በእነሱ ምክንያት ብዙዎች ረግፈው ወድቀው ያሉ፣ እግዚአብሔር ወደ እነሱ ይመጣል። ግን ከመምጣቱ በፊት ነው ወደ እነዛ የእግዚአብሔር ቁጣዎች፣ ወደሚያስፈራው ወደ እግዚአብሔር ፍርድ ከመምጣቱ በፊት ዛሬ ልባችንን እልከኛ እንዳናደርግ ለምንሰማው ቃል ልንመለስ እግዚአብሔር እድል እየሰጠን ያለው። እግዚአብሔር ሕዝቤ ሆይ አለ፣ አብሮ የቆመ ሁሉ፣ የዘመረ ሁሉ፣ ካንተ ጋር ያለ አይምሰላችሁ። በጓዳ ምን እያደረገ እንዳለ ስታዩት ስታዩዋት ከእናንተ ጋር የምታገለግል አብራችሁ ያለች ሲመስል ይሆናል። ግን በጓዳቸው ምን እየተመካከሩ፣ ምን ይዘው ወደ እናንተ እንደሚመጡ፣ በምን መንፈስ ይዘው እንደሚመጡ ስለማታውቁ፣ ምናልባት እኔና እናንተ ከኛ ጋር አብረው ስለሚያገለግሉ እሱን ልናውቅ እንችላለን። አብረውን ስለሚቆሙ፣ ስለሚያወሩ፣ ስለሚጫወቱ እሱን ብቻ እናውቅ ይሆናል። እግዚአብሔር ግን ሁሉን ያውቃል። ቅድም ብያቸዋለሁ። አዳም ሔዋን የት እንደዋለች አላወቀም። አካን ኢያሱ የት ውሎት እንደነበረ የአካን ውሎ አያውቅም። ግን ሲታይ ከእሱ ጋር አብሮ የቆመ ተሰልፎ ጦር ሜዳ ያለ ሰው ነው የሚመስለው። ግን በእርም ውስጥ የተቀመጠ፣ ከማን ጋር ይመካከር እንደነበረ፣ በመጎምጀት ውስጥ ተቀምጦ የእግዚአብሔርን ሕግና ትእዛዝ እየጣሰ እንዳለ ኢያሱ አያውቅም ነበረ። ሔዋን በምን ከማን ጋር ተመካክራ ይዛ አምጥታ ለውድቀት የሚዳርግን ነገር ስታደርግ አዳም አያውቅም ነበረ። እኔና እናንተስ አብሮ እየተጓዘ እየተዋጋ አብሮ እያገለገለ ያለ፣ አቤት ጸጋው ጸጋዋ የምንላቸው፣ ጸጋ መቼም በእግዚአብሔር ጸጋ ስለምናገለግል ጸጋ መለኪያ የለውም። ጸጋ መለኪያ የለውም። ለምን ታውቃላችሁ? ጸጋው በነፃ ስለተሰጠ። እንደየባህሪያችን ቢሆን ኖሮማ ጸጋ የሚሰጠው እንደ አንቺ ባህሪ እንደኔ ባህሪ ቢሆን ኖሮ ለሁላችንም ጸጋ ባልተገባን። የት እንደሚውሉ፣ ከማን ጋር እንደሚመካከሩ፣ ምን ሰምተው ወደ እናንተ እንደሚመጡ፣ ለእናንተ ደግሞ ምን ሊያቀብሏችሁ እንደወደዱ፣ ምን እየመከሯችሁ እንዳለ ስለማታውቁ ቆም ብላችሁ በእግዚአብሔር መንፈስ ሮሜ ላይ ያለውን ቃል ላንብብና እጨርሳለሁኝ። ሮሜ ላይ ምዕራፍ 8 ላይ በእግዚአብሔር መንፈስ የሚመሩ ሰዎች እነሱ የእግዚአብሔር ልጆች ናቸው። ስለዚህ ማንም በጣም በህይወቴ የምናፍቀው ሁልጊዜ ከኔ አይወሰድብኝ የምለው ምን ታውቃላችሁ? መንፈስን መመርመር፣ የሰዎችን መንፈስ በውስጥ ያሉ፣ ለምን? የእግዚአብሔር መንፈስ ስለሚመረምር።
የእግዚአብሔር መንፈስ ይመረምራል። የሰዎችን መንፈስ እንድትመረምሩ ያስፈልጋል። አንዳንዱ በክፉ መንፈስ ተይዞ ስለሚመጣ፣ እናንተን ለውድቀት የሚዳርግ ነገር ሊያደርግ ስለሚመጣ ያን ጊዜ በእግዚአብሔር መንፈስ ለዩዋቸው። ግን ምን እንደሆነ ታውቃላችሁ? የእግዚአብሔር መንፈስ እንዲመራው ሰው ራሱን ፈቃደኛ ካላደረገ፣ ለእግዚአብሔር መንፈስ ራሱን አሳልፎ ካልሰጠ የመጣው ሁሉ ይጥለዋል፣ ይጥለዋል። ቁጥር 14 ላይ፣ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። በእግዚአብሔር መንፈስ የሚመሩ ሁሉ። እኔ እግዚአብሔር ልጅ ነኝ ምናምን ብሎ ይሄ እንትን ማለት አይደለም እኮ፣ ማጨብጨብ ወይም ደግሞ የሆነ ባንዲራ ይዞ ማውለብለብ እኮ አይደለም። መኖር የሚታወቀው መቼ ነው ታውቃለህ? ስትመራ። የየዕለት ኑሮ፣ የየዕለታችን ኑሯችን፣ የምንሄድበት ጉዟችን ማን ነው የሚመራኝ? ስሜቴን የሚነዳኝ ወይስ የእግዚአብሔር መንፈስ? አንዳንድ ጊዜ በስሜት ተጋግለን ምናምን የሆነ ነገር ስንል የእግዚአብሔር መንፈስ ተይ ተው ብሎ ጋብ ያቆመናል። እነግራችኋለሁ፣ የሚመጣውን ሁሉ መለየት እንድትችሉ የሚያስፈልገው በእናንተ በእውቀታችሁ አይደለም፣ በጥበባችሁ አይደለም፣ የእግዚአብሔርን ቃል ስለማቅ ምናምን አይደለም፣ በመንፈስ ነው። ለምን ታውቃላችሁ? ሰይጣን የብርሃን መልአክ መስሎ ነው የሚመጣው። አገልጋዮቹ ደግሞ የጽድቅ አገልጋዮች መስለው ነው የሚመጡት። ስለዚህ አንተ የሚመስል የጽድቅ አገልጋይ ነው ብለህ ስትለው፣ እሱ ግን በአጋንንት የተላከ የአጋንንት አገልጋይ ነው። ብዙዎቻችን እየተታለልን ያለነው ለዚህ ነው። ሁሉ በእግዚአብሔር ስም ስለመጣ የእግዚአብሔር ሰው ይመስለናል። መንፈስን መርምሩ። ከማን ጋር ከምን ጋር እንደሚውሉ እንደሚመካከሩ እዩ። ማየት የሚቻለው በእግዚአብሔር መንፈስ ነው። የእግዚአብሔር ልጆች፣ በእግዚአብሔር መንፈስ የሚመሩ ሰዎች ይመረምራሉ እንጂ እነሱ አይመረመሩም። ወገኔ፣ ዛሬ መልእክቴ አንድ ነው። ከምንሰማው፣ ከምንመካከረው፣ ከምንውለው ነገር ላይ በእርግጥ የእግዚአብሔርን ሕግና ትእዛዝ እየጠበቅን የእግዚአብሔርን ኪዳን ጠብቀን እንድንኖር የሚያደርግ ነው ወይስ ከእግዚአብሔር ቃል ውጪ፣ ከእግዚአብሔር መንፈስ ውጪ፣ ከእግዚአብሔር ሐሳብ ውጪ የሚያደርግ ነገር ነው እያደረግን ያለ ነው? Wake up፣ ንቁ። በሃይማኖታችሁ ጠንክሩ፣ በእምነታችሁ በርቱ። የምንሰማው ነገር ውሏችን ይወስናል። ከእግዚአብሔር ጋር የሚውል ሰው ንግግሩ፣ ወሬው ሁሉ እግዚአብሔር ብቻ ነው። አሁን የሆነ ፓርክ ሄዳችሁ ዋላችሁ። ፓርክ ውስጥ ያያችሁት በጣም የሚያስደስታችሁ፣ በጣም ደስ የሚያሰኛችሁ ነገር ካለ ላገኛችሁት ሰዎች ወይኔ ያ ፓርክ ምናምን ብላችሁ ወሬያችሁ ሁሉ እሱ ነው። ለምን? ወዳችሁት፣ ደስ ብሏችሁት ያያችሁት ነገር ማርኳችኋል። ከእግዚአብሔር ጋር የዋሉ ሰዎች፣ ከእግዚአብሔር ጋር አብረው ያሳለፉ ሰዎች ወሬያቸው እግዚአብሔር ነው። ቅድም መግቢያ ላይ ብያቸዋለሁ። እግዚአብሔር እንደሆነ ክብር አያልቅበት። እኛም ጨመርንለት አልጨመርንለት እሱ የከበረ ነው። ግን ለእኔና ለእናንተ ክብር ይቀልብናል። ቀለን እንዳንገኝ፣ ወድቀን እንዳንገኝ፣ ረክሰን እንዳንገኝ፣ ለክብር ተጠርተን ለውርደት እንዳንሆን፣ ለሞገስ ተጠርተን ጥላቢሶች እንዳንሆን፣ የተናቅን ሰዎች እንዳንሆን፣ እግዚአብሔር በሚዛኑ አስቀምጦ ቀለሃል ተብለን ከምንጣል በእውነት በጊዜ እርም ካለ አውጥተን እንጣለው። በእግዚአብሔር ፊት የምንውለው ከማን ጋር ነው? የምንሰማው ነገር ምንድን ነው? በእግዚአብሔር መንፈስ የሚያንጹ፣ የእግዚአብሔር መንፈስ እንድንጠጋው የሚያደርጉ ሰዎች ጋር ነው ወይስ የዓለምን ኮተት እየሰማን በዚህ ዓለም ምኞት ልባችን እንዲያዝ ከእግዚአብሔር ሐሳብ እንድንርቅ የሚያደርጉ ሰዎች ናቸው? ጥርጥር ውስጥ እንድትገቡ አይደለም፣ እንድትጠራጠሩ አይደለም። ከልዬ በእግዚአብሔር መንፈስ ነች አይደለች ምናምን እንድትጠራጠሩ አይደለም፣ ግን እንድትመዝኑ፣ መንፈስን እንድትመረምሩ። በእውነት አይሽ ሁል ጊዜ እግዚአብሔር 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 የሚሉ ሰዎች በህይወታችን እግዚአብሔር ቢያበዛልን። እኛ መስማት አንፈልግም። ስለ ዓለም፣ ስለ ምድራዊ ነገር ምናምን የሚያወራልን ሰው ነው የምንፈልገው። አይሰለችም? ዓለም እኮ አርጅታለች። ለእኔና ለእናንተ አዲስ ነገር ቢኖር ክርስቶስ ነው። እሱም ሕያው ለዘላለም ሕያው ሆኖ የሚኖር፣ የማያረጅ ሕያው የሆነ፣ ሕያው የሆነ እሱን እያወሩ፣ እሱን እያወሩ፣ እሱን እያወሩ ወደ እሱ መጠጋት። ይሄ ይብዛላችሁ በእውነት። መልእክቱን እግዚአብሔር አምላክ በልባችን ውስጥ የሰማነውን ቃል ያንጸው፣ በእውነት ያጽናው። በመንፈስ የምንመራ የእግዚአብሔር ልጆች ሆነን እግዚአብሔር ልጄ ድምፄን ሰምታ የምትራመድ፣ በእኔ ያረፈች፣ በእኔ ያረፈ እስኪለን ድረስ በምንሰማውና በምንነጋገረው በምንመካከረው ውሎ ከእግዚአብሔር ሀሳብ እየራቅን ለውድቀት አንዳረግ። እግዚአብሔር አምላክ ይባርካችሁ። ከተባረካችሁበት መልእክቱን share አድርጉ። ጸጋ ይብዛላችሁ። እወዳችኋለሁኝ። ይሄን ያለኝ መልእክት።